የኢትዮጵያን አልብሳት መርሃ ግብርን ውጤታማ ለማድረግ መንግስት ከሚያከናውናቸው ተግባራት በተጨማሪ የግሉ ዘርፍ በራሱ ኃላፊነቱን ሊወጣ እንደሚገባ ተጠቆመ። የአረንጓዴ አሻራ መርሃ ግብርን እየተገበርኩኝ ነው ያለው ኤልግል ሆቴልና ስፓ ጉዳዩ ለመንግስት የተተወ ብቻ ሳይሆን ሁሉም ሊረባረብበት የሚገባ መሆኑንም ገልጿል። የሆቴሉ ዋና ስራ አስኪያጅ አቶ አለማየሁ ፍቅረ ማርያም እንደተናገሩት ሆቴሉ የችግኝ ተከላ መርሃ ግብሩን ሲያከናውን ለሁለት ጊዜ መሆኑንና በየዓመቱም ይህንኑ ስራ እንደሚቀጥልበት ነው።
ይህንን እንደ መነሻ እንግዲህ በሀገር ደረጃ የተፈጠረው በዶክተር አብይ አህመድ የአረንጓዴ ልማት እንቅስቃሴ Green Legacy በሚለው መነሻነት ነው። ከዛ ፊት ይመስለኛል የተጀመረው፣ እኛ ሁለተኛችን ነው ይሄ። ይህንን እንግዲህ ያንን እንደ መነሻ ብንወስድም ቅድም እንደጠቀስኩት የሆቴላችን ሎጎ የዛፍ ነው። አይታችሁት ከሆነ ይሄ በመሆኑ ምክንያት እኛን በተለየ መልኩ ችግኝን መትከል ብሎም ደግሞ መንከባከብ፣ መትከል ብቻም ሳይሆን መንከባከብ በዋናነት ይመለከተናል ብለን እናስባለን።
መሪነቱን በመንግስት ቢመጣም እንኳን የሚፈለገውን አይነት ለውጥ ለማግኘት ግን ሁሉም ሊተባበር ይገባል ያሉት አቶ አለማየሁ የሀገር በቀል ችግኞች ላይ ትኩረት መደረጉንም ነግረውናል። ሁሉም በየጓሮውና ችግኞችን ቢተክልና ቢንከባከብ በአጭር ጊዜ ውስጥ የሚፈለገው ለውጥ እንደሚመጣና ይህን ታሳቢ በማድረግም ኤልግል ሆቴልና ስፓ የችግኝ ተከላ መርሃ ግብሩን በሆቴሉ ቅጥር ግቢ ውስጥ ማድረጉን አብራርተዋል። በቀጣይም ወንዞችን የመንከባከብ ስራ በትኩረት እንደሚሰራበትም አቶ አለማየሁ ተናግረዋል።
ሌላው እንግዲህ ሆቴላችን የሚገኘው እንደምታዩት አረንጓዴ መሆኑ ብቻ አይደለም፣ የራሳችን የሆነ ይዞታ አለን። ከዛ ጋር በተያያዘ ወንዝ ዳርቻ ላይ ነው የሚገኘው። የወንዝ ዳርቻ እንግዲህ በቅድም ደረጃ እንደ ሀገር የወንዝ ዳርቻ ልማት አለ። ከዛ ጋም የሚያያዝ ነው። የአካባቢን ስነ ምህዳር ለመጠበቅ በተለይ ወንዞች መልማት አለባቸው ከሚለውም አኳያ አብሮ የሚሄድም ነው። ይህንንም ወደፊት እያያዝ ነው የምንሄድ ነው የሚሆነው ማለት ነው። አብሮ ተያይዞ የሚሄድ ነው። So የሚጀምረው ግን ከዚህ ነው። እንዳያችሁት እንግዲህ ሁለተኛው ነው የሚለው፣ አንደኛው የዛሬ ዓመት አድርገናል። ቀደም እንደጠቀስኩት የሚቆም ነገር አይደለም። ይሄንን በሆቴላችን ደረጃ እንደ ባህል ይዘነው ለመቀጠል አስበናል እንደ እሴት። ይሄም በዛ እሳቤ መሰረት ነው ሁለተኛው ብለን የቀጠልነው።